ክፍል 49 ምዕራፍ 16 በስደት የኖርኩባቸው ሀገሮችና የስደተኛው ሁኔታ። ይህንን ጽሑፍ ስጀምር ባቀድኩት መሠረት እስከ 1983 ዓመተ ምህረት የሕይወት ዘመኔ ከአስተዳደጌ ጀምሮ 32 ዓመታት የሠራሁበት የሰራዊት ግልጋሎት ዘመኔ ምን ይመስል እንደነበረ ከላይ በቅደም ተከተል በየምዕራፉ ገልጫለሁ። አገሬን ለቅቄ ከተሰደድኩበት ከ1983 ዓመተ ምህረት ግንቦት ወር ጀምሮ በጅቡቲና የመን በእያንዳንዳቸው ምድር 5 ዓመት በስደት ኖሬያለሁ። አሁንም በቋሚነት የሚገኝበት የእንግሊዝ አገርን ጨምሮ ሦስት የስደት ሀገሮቼን በተመለከተ ለመጽሐፍ ራሱን የቻለ ሌላ መጽሐፍ ይወጣዋልና እዚያ ውስጥ አልገባም። በተለይ በጅቡቲና በየመን ቆይታዬ ጊዜ ስለነበረው ሁኔታና አስፈላጊና አንባቢ ሊያውቀው ይገባዋል ብዬ ያመንኩበትን የተወሰኑትን ብቻ ባጭሩ ከታች አቅርቤያለሁ። ጅቡቲ ከተለያየ አቅጣጫ ማለትም ከአሰብ በየብስና በባህር፣ ከመሃል ሀገር ከድሬዳዋና ከወሎ አቅጣጫ በአገር አቋራጭ የጭነትና የኮንትሮባንድ አመላላሽ ተሽከርካሪዎች እንዲሁም በአውሮፕላን ጭምር ብዛት ያለው ስደተኛ ጅቡቲን አጥለቅልቀዋል። የጅቡቲ መንግስትና የተባበሩት መንግስታት የስደተኞች ተጠሪ መስሪያ ቤት በመተባበር በፈረንሳይ ወታደሮች እገዛ ወደ ኢትዮጵያ መመለስ ያልፈለገውን ስደተኛ በሦስት ቦታዎች አሰፈሩት። የመጀመሪያው ብዙሃኑን ያቀፈ እስከ 5000 የሚደርስ ሲቪልና ወታደሩን ያጠቃልላል። ዲከል በተባለ አውላላ አሸዋማና በረሃማ ሜዳ ላይ ሰፈረ። ለመጠለያ የሚሆኑ ድንኳኖች፣ ለምግብ የሚሆን ዱቄትና ሌሎችም ቁሳቁሶች ተሰጣቸው። መቋቋምና የጋርዮሽ ኑሮን እንደ ጥንቱ ዘመን ሀ ብለው ጀመሩ። ሁለተኛው ምድብ አምስት ጀነራሎችና እስከ ሌተናል ኮሎኔል ማዕረግ የነበራቸው መኮንኖችን እኔንም ጭምር ቁጥራችን ከ40 ያልበለጥን ጅቡቲ ከተማ ሆቴል ቤት በጊዜያዊነት አኖሩን። ከላይ ገልጨዋለሁ። ሦስተኛው ምድብ በወሎና በድሬዳዋ በኩል ወሰን አቋርጠው የገቡት የሲቪልና የወታደር የቀድሞ ባለሥልጣናት፣ የደርግ አባሎች ሻለቃ መላኩ ተፈራና ሻምበል በጋሻው አታላይ የሚገኙበት 30 ያህል ስደተኞች በኢትዮጵያ ወሰን አቅራቢያ ዲከል በተባለ የክፍለ ሀገር ከተማ የተባበሩት መንግስታት የስደተኛ መስሪያ ቤት በተከራየላቸው ቤት ያስቀመጧቸውን ያጠቃልላል። ከ3 ወራት በኋላ ሆቴል ቤት የነበርነው ክራይ ከፍሎ መቀጠል ስላልተቻለ ከጅቡቲ ከተማ ወደ ኢትዮጵያ ወሰን አቅራቢያ 120 ኪሎ ሜትር ወደሚርቀው ዲከል ከተማ ተዛወርን። ከሦስተኛው ምድብ ከነሻለቃ መላኩ ተፈራ ጋር በአንድ አካባቢ መኖር ጀመርን። ጅቡቲ የገባነው ከግንቦት ወር ጀምሮ ከፍተኛ የሙቀት ወራት እስከ 45 ዲግሪ ሴንቲግሬድ ስለነበረ ብዙዎቻችን መቋቋም ተሳነን። እግራችን ውሃ ቋጥሮ ነፈረቀ። በነጠላ ጫማ እንኳን ለመራመድ ተቸገርን። ሲደርስ አይጣል ነውና እንደምንም ተቋቋምነው። ሁለቱ የተጠቃለሉት ወይም በአንድ አካባቢ የነበርነው ስደተኞች የቀድሞ የደርግ ባለሥልጣናት ነበሩ በሚል ከብዙሃኑ ስደተኛ በተለየ ቦታ በከተማ ውስጥ ቤት ተከራይተው አኑረውናል። የመብራትና የቧንቧ ውሃ ችግር አልነበረብንም። አሜሪካኖች ለመጀመሪያው የኢራቅ ጦርነት ኩዌትን ነፃ ለማውጣት በተደረገው ውጊያ ጊዜ ጦርነቱ በአጭር ቀናት ስለተፈጸመ የተረፋቸውን የወታደሮች ቀለብ ለጅቡቲ መንግሥት ሰጥተው ስለነበረ ለ3 ዓመት ያህል ታደለን። ምግብ የማብሰል ችግር ሳይደርስብን እሽጉን እየከፈትን ተመገብን። አንዳንዴም በገንዘባችን ሩዝና ማካሮኒ የመሳሰሉትን ገዝተንና እየሰራን ለመመገብ ችለናል። ብዙሃኑ ሜዳ ላይ የሰፈሩ ስደተኞች ዱቄትና ዘይት የመሳሰሉትን ጥሬ ቀለብ ከላይ እንደገለጽኩት ተሰጥቷቸዋል። በራሳቸው ጥረት እንጀራ ጋግረው፣ ጠላ ጠምቀው፣ ዳቦ ጋግረው፣ ከሩዝና እርሾ የተጣለ ጠጅ ሳይቀር አዘጋጅተው ትምህርት ቤትና የጸሎት ቤት አቋቁመው ኑሯቸውን ከጊዜ ጊዜ አሻሽለዋል።
በቁጥር አነስተኛ የሆኑትም ወደ ጅቡቲ ከተማ በመግባት ከሚያውቁት ሰው ጋር በመጠጋጋት የቀንም ሥራ በመስራት አዲስ ኑሮ ጀመሩ። የሰው ልጅ ከተሟላ ኑሮ በተለያዩ ድንገተኛ ችግሮችና አደጋዎች ሲፈናቀል የመኖር ግዴታው ነውና ሕይወቱን ለማኖር እንደገና መልሶ ለመቋቋም የሚያደርገው ጥረት የለም። ለስደት በተዳረግንበት ጊዜም ያደረግነውም ይሄው ነበረ። መመኪያና መታፈሪያ የሆነውን ውድ እናት ሀገርን ለቆ መሰደድና በስደት ሀገር ያውም ጅቡቲን በመሰለ በረሃማና ትንሽ ሀገር መኖር በጣም አሳዛኝ ቢሆንም ወታደሮች ለነበርነው ግን ቀድሞውኑ ሰራዊቱ በጦርነት አዙሪት ሲንከራተት ስለነበረ በአኗኗር አንጻር ያጋጠመን ችግር ከቀድሞ ያልተለየ በመሆኑ እንግዳ አልሆነብንም። ወያኔ በጅቡቲ። ለኢትዮጵያ የቅርብ ጎረቤት በሆነችው ትንሿ ሀገር ጅቡቲ የስደተኞቹ ችግር የአየሩ ቃጠሎና አስጨናቂነት ወይም አኗኗር ብቻ አልነበረም። ዘረኛው ወያኔም ቀስ በቀስ ስር ሰዶና ከአገር ቤት አልፎ በጎረቤት አገሮች ኤምባሲዎችን አቋቁሞ የራሱን ዓላማ የሚያራምዱ የትግራይ ተወላጆችን መደበ። ሰላዮችንም መልምሎ ላከ። በስደተኞችም መሃል አስገባ። እስከ ዛሬም እንደሚያደርገው በአገር ልጅነትና በተለያየ ድለላ ከስደተኛው መሃል ወኪሎቹን መለመለ። በመጀመሪያ በስደተኛው መሃል አንድነት እንዳይኖር በዋናነት በመርዘኛውና አደገኛው መሳሪያው ስደተኛውን በዘር ከፋፈለ። ከስደተኛው መሃል በወኪሎቹ አማካኝነት ወያኔን ሸሽተው ስደተኛ የሆኑት ቀድሞ ለደርግ መንግሥት እጃቸውን ሰጥተው የነበሩትን የቀድሞ የወያኔ ተዋጊዎችን ጭምር በጅቡቲ መንግሥት ትብብር አፍኖ ወደ ኢትዮጵያ ወሰደ። በጅቡቲ ከተማ ውስጥ ነዋሪ የሆኑ የእኛ ስደተኞቹ ተቆርቋሪና ይረዱንም የነበሩትን ግለሰቦች ኢትዮጵያውያንንና የተለያዩ በጅቡቲ የነበሩ የኢትዮጵያ የቅርንጫፍ መስሪያ ቤት ኃላፊዎች እንዳይረዱንና ከእኛ ጋርም እንዳይገናኙ ጥብቅ የጽሑፍ መመሪያ ጭምር ሰጣቸው። ቀስ በቀስም የተወሰኑትን በትግራይ ተወላጆች ተካቸው። ጅቡቲ እንደ ዛሬው ሙሉውን የወደብ አገልግሎት ለኢትዮጵያ ከመስጠቷ በፊት ጫትም ሆነ ልዩ ልዩ የምግብ ፍጆታዋና ኑሮዋ የተመሠረተው ከኢትዮጵያ በምታገኘው ስለነበረ ለወያኔ ታዛዥ የሆነችው ወዲያውኑ ነበረ። እኛ እዚያ እያለንም በወቅቱ በስልጣን ሰክሮ ይቅበጠበጥ የነበረው፣ በመጨረሻም ወያኔ አስሮና አዋርዶ ያባረረው የዚያን ጊዜው ጠቅላይ ሚኒስትር ተብዬው ታምራት ላይኔም ጅቡቲ መጥቶ ከፍተኛ አቀባበል ተደረገለት። ወንጀለኛ የሚሏቸውን ስደተኞች ልውውጥና በሌሎችም ጉዳዮች ላይ ስምምነት ውል ተፈራርሞ ወደ መጣበት ተመልሷል። በዚህም ስምምነት መሠረት የጅቡቲ መንግሥት የደርግ አባል የነበሩትን ስደተኞች ሻለቃ መላኩ ተፈራንና ሻምበል በጋሻው አታላይን ለወያኔ መንግሥት አሳልፎ ሰጥቷል። ከእነዚህ ሁለት የደርግ አባል ስደተኞች ጋር አብረን ስለነበርን በመጀመሪያ ከታምራት ላይኔ ጉብኝት በፊት ወያኔ በሰርጎ ገብ ነፍሰ ገዳዮቹ አማካኝነት ሻለቃ መላኩን ለማስገደል ያደረገው ሙከራና በመጨረሻም በጅቡቲ መንግሥት መልካም ፈቃድ ሁለቱን የደርግ አባላት ተይዘው በተወሰዱበት ጊዜ የአይን ምስክር ስለነበርኩኝ የነበረው ሁኔታ በቅደም ተከተል አፈጻጸሙ እንደሚከተለው ነበረ። ሻለቃ መላኩ ተፈራ ከወያኔ በተላኩ ገዳዮች ቆሰለ። ቀጥሎም በጅቡቲ መንግሥት ለወያኔ ተሰጠ። ወያኔ ኢትዮጵያን ከተቆጣጠረና ከጎረቤት አገሮች ጋርም ግንኙነቱን ካጠናከረና የመረጃ መረቡን ከዘረጋ በኋላ ነፍሰ ገዳዮችን ድምፅ የለሽ ሽጉጥ አስታጥቆ እኛ የነበርንበት ዲከል ከተማ አስገባ። ከሦስቱ አንዱ ከሻለቃ መላኩ ተፈራ ጋር በአንድ ቤት የሚኖረው በደርግ ጊዜ በትግራይ ክፍለ ሀገር የኢሰፓ የአውራጃ ኃላፊ የነበረ መረሳ የተባለ ስደተኛ የእህቱ ባል ነው ተብሎ ሊጠይቀው እንደመጣ እንግዳ ሆኖ ቀረበ። መላኩ በጋራ ከሚኖርበት ግቢ በእንግድነት ለቀናት ዋለ አደረ። መረሳም ከጅቡቲ ወያኔ ኤምባሲ በአገር ልጅነት ተመልምሎ ሻለቃ መላኩ ተፈራን እንዲያስገድል ግዳጅ ተቀብሏል። ነፍሰ ገዳዩን እንግዳ ተብየውን አብረውት ለሚኖሩ ስደተኞች ጓደኞቹ እሱን ሊጠይቅ እንደመጣ አስተዋውቆ በተቻላቸው እነ ሻለቃ መላኩ ማስተናገዱት። ከእነርሱ ጋር በላ፣ ጠጣ፣ መላኩንም አወቀው። እንዴትም ገሎት እንደሚያመልጥ እቅዱን አጠናቀቀ። እያንዳንዱ ስደተኛ በትልቅ ቤት ወይም ግቢ ውስጥ ለሁለት ለሁለት የመኝታ ክፍል አለው። ምግብ በጋራ ነው። በስደተኝነት ኑሮ የኔ የግሌ የሚባል ብዙ ነገር የለም። ኑሮ የጋርዮሽ ነው። የሚበላው በአንድነት ተሰርቶ ነው። ያለው ለሌለው ያካፍላል። ገንዘብም ልብስም ለተቸገረው ይሰጣል። በጋራ የሚመገቡትንም ይገዛል። ያም ዘረኛ ቅጥረኛና የወያኔ ተላላኪ ከሃዲ የአድዋ ተወላጅ መረሳ መላኩንም የሚጠራው ጋሼ ብሎ ነበረ። የመላኩና የሌሎችም ታላቆቹን ጸጉር የሚያስተካክል እሱ ነበረ። ስደተኛ ጸጉሩን የሚስተካከለው እርስ በርሱ ነው። እኔ ከሌሎች ስደተኞች ጋር የምኖርበት ከነመላኩ ቤት በ30 ሜትር ይርቃል። በሽፋን ስም የመረሳ እንግዳ የተባለው የወያኔ ነፍሰ ገዳይና ሌሎቹ አብረውት የመጡት ሁለት ጓደኞቹ ከተማ ውስጥ ናቸው። እሱ በእንግድነት ለጥናት መረሳ ቤት በቆየበት ጊዜ ቀን ቀን ከመረሳ ጋር ከተማ ሄደው ከሁለቱ ጋር ይገናኛሉ። ስለ ግድያው አፈጻጸምና ስለ ማምለጫ መንገዳቸው በዝርዝር እንዳቀዱ ሁኔታው ያስረዳል። እንግዳ ተብዬው ሻለቃ መላኩ ምን አይነት ሰው እንደሆነና የሌሎች ስደተኞችን መኝታ ጭምር አጥንቷል። ባቀዱት መሰረት በግዳጅ ፍጻሜው ቀን በወታደር አጠራር ቀቀን ይባላል ወይም D-Day፣ ጉዳይ አስፈጻሚው መረሳ አብረው የሚኖሩት ስደተኞች ጓደኞቹ ከሙከራው በኋላ እንደነገሩን ከሌላ ቀን በተለየ ሁኔታ ቁምጣ ታጥቆ ሲቁነጠነጥ ዋለ። ግን ማንም የጠረጠረው አልነበረም። ከምሽቱ 2 ሰዓት ስደተኞች እንደተለመደው ራት በጋራ በልተው ሁሉም ወደ መኝታ ቤታቸው ገቡ። የመረሳ መኝታ ቤት ደባል እንደሱ ከትግራይ አውራጃ ከኢሰፓ ጸሐፊነት ወደ አስተዳዳሪነት ከመጣ የትግራይ ተወላጅ ብርሃኔ ከሚባል ጋር ነበረ። የመረሳ እንግዳ ተብዬው ከነሱ ጋር ያድር ስለነበረ ምክክሩን ወይም ስለ ግድያው ሙከራ እንደሚያውቅ ይገመታል። ግን ከድርጊቱ በኋላ በጅቡቲ መርማሪዎች ተጠይቆ ምንም አለማወቁን ገልጿል። ሌላ አማራጭም ስላልነበረን ሰሚም ስለሌለ ብንጠረጥረውም ከድርጊቱም በኋላ ከኛው ጋር ኑሮውን ቀጥሏል። የሻለቃ መላኩ የመኝታ ቤት ጓደኛው አቶ ወርቁ ይባላል። በጎጃም ክፍለ ሀገር የአንድ አውራጃ አስተዳዳሪ የነበረ ነው። የደርግ አባሉ ሻምበል በጋሻው አታላይ የሚኖረው ሌላ መኝታ ቤት ከሌላ ሰው ጋር ነው። ቀኑን በትክክል አላስታውሰውም። በዚህ ቀን ወያኔ ከገባ ለመጀመሪያ ጊዜ የአዲስ አበባ ዩኒቨርሲቲ ተማሪዎች የኤርትራን ሪፈረንደም ተቃውሞ በተደረገው ሰላማዊ ሰልፍ አንድ ተማሪ የተገደለበት ቀን ነበረ። ስደተኞቹ የሀገራችንን ሁኔታ ለማወቅ የማታው የኢትዮጵያ ሬዲዮን እናዳምጣለን። ለግድያው በወሰኑት ሰዓት ከተማ የሰነበቱት ሁለቱ ወያኔዎች ወደነ ሻለቃ መላኩ ቤት መጡ። በዚያኑ ሰዓት ተዘጋጅቶ የሚጠባበቁት መረሳና እንግዳ ተብዬ ወያኔ ሻለቃ መላኩ መኝታ ቤት መሳሪያቸውን ለግድያ አዘጋጅተው ሄዱ። ከከተማ የመጡት ሁለት የወያኔ ነፍሰ ገዳዮች በሌላ ክፍል የሚገኙት ስደተኞች ነቅተው ቢመጡ በሚል ይመስላል የበር ጠባቂ ሆኑ። መረሳ የሻለቃ መላኩም ቤት አንኳኳ። ሻለቃ መላኩ ከሞት ከተረፈ በኋላ እንደነገረን እንደለመደውም ጋሼ መላኩ እያለ ደጋግሞ ተጣራ። መላኩ ከውስጥ ሆኖ ምን ነው ብሎ ጠየቀ። መረሳም መልሶ ነገ ጅቡቲ እሄዳለሁ፣ የምትልከኝ እንዳለ ብዬ ነው ይለዋል። ይህ ሰው ማለትም መረሳ በኋላ እንደታወቀው ከኤምባሲው ለግድያው መመሪያ ለመቀበልና ስለ ስደተኛው የለቃቀመውን ወሬ ለመንገር በየጊዜው ጅቡቲ ከተማ ይመላለሳል። የጠረጠረው ግን ማንም አልነበረም። ጅቡቲ ከተማ እኛ ካለንበት የሚርቀው 120 ኪሎ ሜትር ነው። ወደ ከተማው ለመሄድ ስደተኛው ክልክል የለበትም።
ዘመድ ካለው መቆየት ወይም ገንዘብ ካለውም ቤት ተከራይቶ መኖርም ይችላል። የሚሄደው ሰው እግረ መንገዱን የሌሎች ጓደኞቹን መልእክት ይፈጽማል። ወደ ግድያ ሙከራው ልመለስና ሻለቃ መላኩም ምንም ሳይጠራጠር መልስ ለመስጠት የመኝታ ቤቱን በር ከፈተ። በዚህን የቅጽበት ጊዜ ከከሃዲውና ዘረኛው አስገዳይ መረሳ ጋር ተለጥፎ ቆሞ የነበረው እንግዳ ነው ተብዬው ነፍሰ ገዳይ ድምፅ በሌለው ሽጉጥ በሻለቃ መላኩ ላይ ጥይት አርከፈከፈበት። የሻለቃ መላኩ የክፍል ጓደኛም አቶ ወርቁ የተባለው ሰው ምን ተፈጠረ ብሎ ከመኝታው አልጋው ብድግ ሲል በተደጋጋሚ ጥይት ተመታ። ሁለቱም ወደቁ። የድምፅ አልባውን ድም ድም የሚል ድምፅ ሌላ ክፍል ያሉት የተወሰኑ ስደተኞች ሰምተው ወጡ። አሾልከውም ከከተማ የመጡትን ወንበዴዎች አዩ። አንዱ ስደተኛ ጠባቂ ወያኔዎቹ ሳያዩት በሌላ አቅጣጫ በመስኮት ዘሎ ወጣ። ወያኔ ወያኔ እያለ ጮኸ። መረሳና ሦስቱ ነፍሰ ገዳይ ወያኔዎችም መላኩንም ገለናል፣ ግዳጃችንንም ፈጽመናል በማለትና በጩኸቱም ምክንያት ሌሎች ሰዎች ከመድረሳቸው በፊት መጀመሪያውኑ ባቀዱት የማምለጫ መንገዳቸው በሌሊት ጉዟቸውን ወደ ኢትዮጵያ አቅጣጫ ቀጠሉ። የነበርንበት የስደት ሰፈራችን ለወሰን ቅርብ ስለነበረ ሌሊቱን ኢትዮጵያ ግዛት እንደገቡ ተገምቷል። ተቀባይ ተሽከርካሪም ተዘጋጅቶላቸው ሊሆን ይችላል። ጩኸቱን የሰሙት ጎረቤቶችና የከተማው ሰዎች ተሰባሰቡ። አንዱ ስደተኛ እኛ ቤት በሩጫ መጣና እነ መላኩ ተገደሉ ድረሱ በማለት ነገረን። ቦታው ስንደርስ የተመቱት ሁለቱም አልሞቱም፣ ገናም አልተነሱም። ደም እያፈሰሱ ያጣጥራሉ። ከዚያም አምቡላንስ፣ ፖሊሶችና የጦር ወታደሮች ደረሱ። ቁስለኞቹን ለመጀመሪያ እርዳታ እዚያው ከተማ ወዳለው ሆስፒታል ወሰዷቸው። ቀጥሎም በዚያኑ ሌሊት ወደ ጅቡቲ ከተማ ሆስፒታል ተላኩ። ሻለቃ መላኩ ከአምስት ጥይት ባላነሰ ተመቶ ስለነበረ ለተደጋጋሚ ጊዜ ኦፕራሲዮን ሆኖ ከአንድ ዓመት ቆይታ በኋላ፣ አቶ ወርቁም እንደ መላኩ ባይሆንም ከአንድ ጥይት በላይ ተመቶ ስለነበረ ብዙ ወራት ሆስፒታል ቆይቶ ሁለቱም ድነው ወጥተዋል። ከነሱ የግድያ ሙከራ በኋላ በሶስት ቤት የምንኖረው 30 ያህል ስደተኞች እኛም ያሰጋናል በሚል ወደ ሌላ ቦታ እንዲያዛውሩን ጠይቀን አልተቻለም። ዕቃችንን ጠቅልለን እዚያ አንኖርም በማለት ለአቤቱታ ጭምር ለመሄድ ተነሳን። የክፍለ ሀገሩ ፖሊስና አገረ ገዢ ወኪሎች መላክ እንጂ መሄድ እንደማንችል ነገሩን። እኔም ያለሁበት ወኪሎች ለአቤቱታ ጅቡቲ ሄደን ለተባበሩት መንግስታት ወኪልና ለጅቡቲ መንግስት ከምንኖርበት እንዲያነሱን አመለከትን። ሰሚ አልነበረም። ያለ ውጤት ተመለስን። እነ ሻለቃ መላኩም ሰሚ ስላላገኙ ከአንድ ዓመት በኋላ ከሆስፒታል ወጥተውና ተመልሰው እንደገና አብረን እንደተለመደው መኖር ጀመርን። ከሃዲው የትግራይ ተወላጅ መረሳም የወያኔ ተልእኮውን ፈጽሞ በተገባለት ቃል መሰረት አዲስ አበባ ከወያኔዎች ጋር ተቀላቅሎ በአዲስ አበባ ከተማ ሲዘዋወር ታየ። በአሁኑ ሰዓትም በታማኝነትና በተለይም የአድዋ ልጅነት በስልጣን ቦታ ተመድቦ ወይም ለይስሙላ የንግድ ድርጅት አቋቁሞ እንደ ሌሎቹ ባለጊዜዎች ኢትዮጵያን በመዝረፍ ላይ ይሆናል። የጅቡቲ መንግስት ሁለቱን የደርግ አባላት አሳልፎ ለወያኔ አስረከበ። አፈጻጸሙም እንዲህ ነበረ። ከላይ እንደገለጽኩት የመጀመሪያው በሻለቃ መላኩ ላይ የተቃጣ የግድያ ዕቅድ ቢቆስልም ከሸፈ። ከዚያ በኋላ በነበረው ጊዜ ወያኔ በአገር ውስጥም ይሁን በደጋፊዎቹ የጎረቤት አገሮች ኃይሉንና ተሰሚነቱን ከጊዜ ወደ ጊዜ በምዕራብ መንግስታት ድጋፍ ጭምር ጊዜ ሰጥቶታልና ተጠናከረ። ይህንን ወቅታዊ ተሰሚነቱን ተከትሎ ለፕሮፓጋንዳ ፍጆታ እንዲጠቅመው ደርግ በስልጣን ላይ በነበረበት ጊዜ በትውልድ አገሩ ጎንደር ላይ ለብዙ ዓመታት ፈላጭ ቆራጭ የነበረውንና በጨካኝነቱ ስሙ የገነነውን ሻለቃ መላኩ ተፈራን ይዞ ለጎንደርና ለኢትዮጵያ ሕዝብ ለማቅረብ ፈለገ።
ከሱ ጋርም ሌላው የደርግ አባል ሻምበል በጋሻው አታላይ ተጨማሪ ሆኗል። እዚህ ላይ ወያኔም ጭምር ሊያውቀው የሚገባው ራሱም ወያኔ በኢትዮጵያ ሕዝብ ላይ ያደረሰ የነበረው በዘር ከፋፍሎ አገርንና ትውልድን ማጥፋት ከሻለቃ መላኩ ትምህርት ወስዶ አገሪቱን ከዘረፈም በኋላ ሊያቆም ወይም ሊታቀብ አለመቻሉ ነው። የነገው ፍርድ ለሱም የማይቀር መሆኑን ያለፈው የኢትዮጵያ ታሪክ ያስተምረናል። ሻለቃ መላኩ ተፈራና ሻምበል በጋሻው አታላይን ለኢትዮጵያ አሳልፎ ለመስጠት በጅቡቲ መንግሥት በኩል የነበረው አፈጻጸም እንዲህ ነበረ። እኛ ስደተኞች የምንኖርበት ዲከል ከተማ ጅቡቲ ካላት ሦስት ክፍለ ሀገሮች የአንደኛው ዋና ከተማ ነበረ። ምድረ በዳው እያንዳንዱ ክፍለ ሀገር በስፋቱ የእኛን አገር ወይም ወረዳ አያክልም። እንደ ነገሩ አገረ ገዢና የጦር ሰፈርም አለው። የጅቡቲ የጦር መኮንኖች ባለሥልጣናትና የአሁን የአገሪቱ መሪነት ካጎቱ የወረሰው ኢስማኤል ዑመር ጌሌን ጨምሮ አብዛኛዎቹ ድሬዳዋ የተወለዱ ያደጉና የተማሩ ስለሆኑ አማርኛ አቀለጣጥፈው ይናገራሉ። ግን በቋንቋቸው እንጂ አማርኛ ፈጽሞ አንድም ቃል አይተነፍሱም። ከላይ ከገለጽኩት ግድያ ሙከራ ጊዜ ጀምሮ ማታ ማታ ወታደሮች ሰፈራችን በመምጣት ጥበቃ ያደርጉልናል። እነ ሻለቃ መላኩን አሳልፎ ለመስጠት ባቀዱበት ጊዜም ወያኔ ሰርጎ በመግባት አደጋ በስደተኞች ላይ ሊጥል ነው በማለት በከተማ ውስጥ የውሸት ወሬ አሰራጩ። እኛም እንድንሰማው አደረጉ። ይህንኑ ሀገረ ገዢው ሁላችንንም ስደተኞች አስጠርቶን ጥንቃቄ እንድናደርግና እነሱም ጥበቃቸውን እንደሚያጠናክሩ ገለጸልን። እኛም እውነት መሰለን። ቀጥሎም ሁለቱን የደርግ አባላት አስጠርተው ወያኔ ያተኮረው በእናንተ ላይ ስለሆነ ከዚያ አደጋ እናንተን ለመከላከል ወደ ሌላ እንዲያዛውራችሁ ለበላይ ያሳውቀናልና መልሱን በመጠባበቅ ላይ ስለሆንን መልሱ እስከሚመጣልን ለጊዜው ጦር ሰፈር ቆዩ በማለት ወደ ጦር ሰፈር ወሰዷቸው። እዚያው ከዋሉ በኋላ መሸት ሲል መልሱ መጥቶልናል፣ ከጅቡቲ ሊወስዷችሁ የሚመጡበት ጊዜ አይታወቅምና ሰዎች እስከሚመጡ ቤታችሁ ሄዳችሁ ዕቃችሁን እያዘጋጃችሁ ቆዩ ብለው ወደ ቤታቸው ላኳቸው። እነሱም እንደሚታረድ በግ ምንም ሳይጠራጠሩ ተመልሰው ዕቃቸውን ሸክፈው ተጠባበቁ። አንዳንድ ከነሱ ጋር የሚኖሩ ስደተኞች በመጠራጠር እባካችሁን ያላችሁን የግል ዶኩሜንታችሁን እንኳን ትታችሁ ሂዱ፣ የሚሆነው አይታወቅምና መኖሪያችሁ ሲታወቅ እንልክላችኋለን ብለዋቸው ነበረ። የደርግ አባሎቹ ግን ስላልተጠራጠሩ ምክሩን አልተቀበሉም። ምን እንደሚጽፍ ባይታወቅም ሻለቃ መላኩ ጅቡቲ ከገባበት ቀን ጀምሮ 2 ዓመት ያህል በየቀኑ ሲጽፍ ነበር የሚውለው። በመጠባበቅ አድረው ንጋት ላይ ከሌሊቱ 10 ሰዓት አካባቢ ተሽከርካሪ ከጅቡቲ መጣ ተባለ። በጨለማ ከነ ዕቃቸው ወጡ። ስደተኛ ጓደኞቻቸውን ተሰናብተው መኪና ውስጥ ገቡ። አሳልፎ የመስጠቱም ድራማ በዚሁ ተጠናቀቀ። በዚያ ጨለማ ገና መኪና ውስጥ እንደገቡ ወይም ጥቂት እንደተጓዙ የፊጥኝ እንዳሰሯቸው አልጠራጠርም። በቅርብ ቀን ከሞት ብይንና ከ25 ዓመት እስር በኋላ የተፈታው ሻለቃ መላኩ ሊያረጋግጥልን ይችላል። በማግስቱ ከሰዓት በፊት ጅቡቲ ለሚኖሩ ደጋፊዎቻችን ያሉበትን ቦታ እንዲያጣሩ በስልክ የሆነውን ድርጊት ነገርናቸው። ከቀኑ 8 ሰዓት ላይ እንደተለመደው የኢትዮጵያ ሬዲዮ ስናደምጥ ወያኔ በለመደው የውሸት አባዜ የቀድሞ የደርግ አባሎቹን ሻለቃ መላኩ ተፈራንና ሻምበል በጋሻው አታላይን ጅቡቲ ወሰን ላይ ሲዘዋወሩ በኬላ ጠባቂዎች ተይዘው አዲስ አበባ ደርሰዋል ብሎ ለፈፈ። ይህ ድርጊት ከመፈጸሙ ብዙ ወራት ቀደም ብሎ እዚያ ለነበርነው ስደተኞች የስደተኝነት መታወቂያ በተሰጠን ጊዜ ለሁለቱ የደርግ አባላት አልተሰጣቸውም። ይሄም ሁኔታ ጥርጣሬ አሳድሮባቸው ተከታዩን ሁኔታ በጥንቃቄ ይጠባበቁ ነበረ። ወደ ሌላ ሀገርም ለመሄድ ቢሞክሩም አልቻሉም። የፈሩት አልቀረም። የጅቡቲ መንግሥት አሳልፎ ሰጣቸው።
ጉዳዩን እነ ሻለቃ መላኩ ለምን ለወያኔ የተሰጡ ብቻ አይደለም። ዋናውና በጣም አሳዛኝ የሆነው የጅቡቲ መንግሥት በሀገሩ የተጠለሉትን ስደተኞች አሳልፎ መስጠቱ ነበረ። ዛሬም የወያኔ አስከፊ አገዛዝን ሸሽተው የጅቡቲን መንግሥት ጥገኝነት የጠየቁ ኢትዮጵያውያንን አሳልፎ ለወያኔ እየሰጠ ነው። የአየር ኃይል ፓይለቶችና ሌሎችንም በየጊዜው አሳልፎ መስጠቱ ይታወሳል። የጅቡቲ ኑሮ። እነ ሻለቃ መላኩ ተገደው ከተወሰዱ በኋላ ቀሪዎቹ ስደተኞች በተለይም ከፍተኛ ማዕረግ የነበረን የሰራዊቱ ባልደረቦችና ሲቪሎችም ነግበኔ ነው በማለት ሁላችንም በምንችለው ሁሉ በዘመዶቻችንና በሚደግፉን ወገኖቻችን አማካኝነት ከጅቡቲ መውጫ መንገድ ማፈላለግ ጀመርን። በአሜሪካ፣ በእንግሊዝና በሌሎችም የአውሮፓ ሀገሮች የሚገኙ የቅርብ ቤተሰብና ዘመድ የነበረን በተለያየ ዘዴ እኛን ለማስወጣት ጥረት ማድረግ ቀጠሉ። ጥቂቶችም ተሳክቶላቸው ቀደም ሲልም የወጡ ነበሩ። በዚህ ላይ እኔን ያጋጠመኝ ጉዳይን በምሳሌነት አቀርባለሁ። አሜሪካን አገር ይኖር የነበረ ዘመዴ ነፍሱን ይማረውና ዛሬ በሕይወት የለም። እንኳን እኔን ቀርቶ በእኔ ሰበብ የተዋወቀውን ሰው ማስወጣት ችሏል። ለእኔ ያደረገው እንደሚከተለው ነበረ። አዲስ አበባ በሚያውቃቸው ሰዎች አማካኝነት ስሜ ተቀይሮ ፓስፖርት ወጣልኝና ጅቡቲ ተልኮ ደረሰኝ። ጅቡቲ የሚኖሩ ከአሜሪካ ኤምባሲ ጋር ትውውቅ ያላቸውን ወዳጆቹን ፈልጎ በእነሱ አማካኝነት ቪዛ ለማስወጣት አሜሪካን ኤምባሲ በቀጠሮ ቀን እንድገኝ ተነገረኝ። ከመሄዴ በፊት በጥሞና ጉዳዩን አጠናሁት። ጉዳቱ እንደሚያመዝንም አመንኩኝ። ስለዚህ የፈለገውን ዓመት ያህል ጅቡቲ ልቆይ ወይም ሌላ ችግር ይድረስብኝ እንጂ በሌላ ሰው ስም የወጣልኝን ፓስፖርት ይዤ አሜሪካን ኤምባሲ አልሄድም የሚል ውሳኔ ላይ ደረስኩኝ። እኔ የሀገሬን ዳር ድንበር ሳስከብር ከጠላቶቿና ሀገር ገንጣይ አስገንጣዮች ጋር የተዋጋው ኢትዮጵያዊ እንጂ ወንጀለኛ አይደለሁም። ስሜንም ቀይሬ ራሴን ለወንጀል አልዳርግም። ማንነቴን ገላጭ የሆነው ስሜንና ማዕረጌን አልለውጥም በማለት ቀረው። ፓስፖርቱንም ቀድጄ ጣልኩት። የማከብረው የዘመዴ የአቶ ይርጉ መገርሳ ጥረት በዚሁ ተደመደመ። አቶ ይርጉ መገርሳ አሜሪካን አገር አትላንታ ይኖር የነበረ አገርና ዘመድ ወዳጅ፣ የተቸገረን የሚረዳና የሚያስጠጋ ሰው እንደነበረ በቦታው ባልኖርም ሰምቻለሁ። ለእኔ ያደረገው ጥረት በራሴ ፍላጎት ባይሳካም ለስደት ጓደኛዬ ዛሬ አሜሪካን አገር ለሚኖረው ለአየር ኃይል ኮሎኔል ያደረገውንም አውቃለሁ። ወያኔ ስልጣን እንደያዘ በወቅቱ በተዋጊነት አሜሪካን አገር አትላንታ ተቋቁመው ከነበሩ የፖለቲካ ድርጅቶች የአንዱ ተጠሪ እንደነበርና በየጊዜውም ለስብሰባና ለወያኔ ተቃውሞ ሰልፍ ዋሽንግተን ይመላለስ ነበረ። ይህን የሚያነቡ አትላንታ የሚኖሩ ኢትዮጵያውያን ያውቁታል። በድንገት መሞቱንም ሰምቼ አዝኛለሁ። አቶ ይርጉ ዛሬ በሕይወት ባይኖርም ስም ከመቃብር በላይ ነውና ውለታውን ዘወትር አስታውሳለሁ። ጅቡቲን እንድለቅ ያስቻለኝ ሌላው ጥረት እንግሊዝ ሀገር ያለችው ልጄ ሃና ኃይሉ የራሷን የመኖሪያ ፍቃድ ካገኘች በኋላ እኔን የእንግሊዝ መንግሥት እንዲቀበለኝ ማመልከቷ ነበረ። ጅቡቲ የእንግሊዝ መንግሥት ኤምባሲ ስላልነበረ ለቃለ መጠይቅ ኢትዮጵያ ወይም የመን እንድሄድ ተነገረኝ። ደብዳቤም ደረሰኝ። ኢትዮጵያ መሄዱ የማይሞከር ስለነበረ በብዙ ጥረትና በሰዎች እርዳታ ወደ እንግሊዝ አገር አልፋለሁ በሚል የአንድ ወር ቪዛ ከጅቡቲ የየመን ካውንስል ተሰጠኝና በአውሮፓውያን አቆጣጠር ሚያዝያ 1996 ዓመተ ምህረት የመን ገባሁ። ከጅቡቲም በመላቀቄ እግዚአብሔርን አመሰገንኩኝ። ለጊዜውም ቢሆን ከጅቡቲ አየር ሙቀትና ከሌሎችም ችግሮች መጠነኛ ፋታ አገኘሁ። እንዲሁም ጅቡቲ ከተማ የሆነችው የቅርብ ዘመዴና ጓደኛዬ የአቶ መብራቱ ለማ የወንድም ልጅ ወይዘሮ ማርታ ጣሰውና ባለቤቷ አቶ አልዶ፣ የማርታ ታናሽ እህት ወይዘሮ ኤልሳ ጣሰው በ5ቱ ዓመት በጅቡቲ የስደት ቆይታ ዘመኔ በመጀመሪያ ጅቡቲ እንደደረስኩኝ በአቶ መብራቱ ጥቆማ አፈላልገው አግኝተውኝ ቤታቸው ወስደው አስተናግደውኛል። በሂደትም የስደተኛው ካምፕ ከጅቡቲ ስለራቀ ፋሲካና ገናም በመሳሰሉ በዓላትና ለጉዳይም ጅቡቲ ስመላለስ የቤተሰቡ አባል ሆኜ ማረፊያዬም የነሱ ቤት ነበረ። በመጨረሻም ወደ ተከታዩ የስደት ሀገሬ ወደ የመን ስሄድ አውሮፕላን ማረፊያ አድርሰው ሸኝተውኝ ተለያይተናል። አዲስ አበባ ከነበሩ ቤተሰቦቼም ጋር አገናኞቼ ነበሩ። የአቶ መብራቱ እርዳታ ከላይ በገለጽኩት አላበቃም። እኔም ሆንኩ አዲስ አበባ የነበሩት ባለቤቴና ልጆቼ እኔ ለስደት በመዳረጌ እንዳንቸገር በቅርብ የሚያውቁኝ ወዳጆቼና የሥጋ ዘመዶቼን ስማቸው ከታች የተዘረዘረው የተወሰኑት ዛሬ በሕይወት የሌሉትን አሰባስቦና የእርዳታ ገንዘብ አሰባሳቢ ኮሚቴ አቋቁሞ 21 ሺህ የኢትዮጵያ ብር እንደ ፍላጎታቸው ከ500 እስከ 2000 ብር አውጥተው ከፊሉን ለባለቤቴ በመስጠት ቀሪውን አቶ መብራቱ እኔን በአካል ለማየትና ለመጠየቅ ጅቡቲ ድረስ መጥቶ ሰጥቶኛል። በተጨማሪም አብሮህ ያሉትን የስደተኞች ጓደኞቻችሁንና መኖሪያችሁን ሳላይ አልመለስም ብሎኝ እሱና ማርታ ምግብ በአገልግል አሰርተው ወደ ኢትዮጵያ ጠረፍ አቅጣጫ 120 ኪሎ ሜትር ከጅቡቲ ደርሶ መልስ በመጓዝ የስደት መኖሪያችንን አይተውና ስደተኛ ጓደኞቼንም አጽናንተው ተመልሰዋል። ከረዥም ዓመታት በኋላ በተለያየ ጊዜ አቶ መብራቱ ከአሜሪካ ወደ ኢትዮጵያ ሲመለስ ማርታና ባለቤቷ አቶ አልዶ በፈረንሳይ ቆይታ ጊዜያቸው እኔን ለመጠየቅ ለንደን መጥተው አንድ ሳምንት አብረን ቆይተን ተመልሰዋል። አቶ መብራቱ ለማና ማርታ ከነቤተሰቦቿ የኔና የቤተሰቤን ችግር ለማቃለል ሲጠየቁ ሳያመነቱ በፈቃዳቸው ገንዘብ ያዋጡልኝ ወዳጆቼ፣ ጓደኞቼና ቤተሰቦቼ ላደረጉልኝ እርዳታ ምስጋናዬ ከቃላት በላይ ነው። በአሁኑ ጊዜ በሕይወት የሌሉትም ባለውለታዬ እንደነበሩ ለቤተሰባቸው በአክብሮት እገልጻለሁ። እንዲሁም ልጄን ሐና ኃይሉን በማገዝ ስፖንሰር ሆነው ከየመን እንግሊዝ አገር እንድገባና ቋሚ መኖሪያ ፈቃድ እንዳገኝ የረዱኝ ወይዘሮ አሰገደችና ባለቤቷ ሚስተር ሪቻርድ እርዳታቸው እኔና ቤተሰቤ ምንጊዜም የማንዘነጋው ነው። በአቶ መብራቱ ለማ በኩል የደረሰኝ የስም ዝርዝር የሚከተሉት ይገኙበታል። እነርሱም አቶ ራመት ታቦር፣ አቶ ሙሉጌታ ደበላ፣ አቶ ሙልጌታ ታሪኩ፣ አቶ አባይነህ ነጋሽ፣ አቶ ግርማ ወዳጆ፣ አቶ ደሜ ኡርጌሳ፣ አቶ ጥላሁን ሁሩፋ፣ አቶ ብርሃኑ አብርሃም፣ አቶ መብራቱ ለማ፣ ቢትወደድ ግዛው ረጋሳ፣ አቶ ገዛሃኝ አረዳ፣ አቶ ወዳጄ ወልዴ፣ አቶ ጸደቀ ፍሬ ሰንበት፣ አቶ ተሻለ መገንታ፣ አቶ ጥላሁን ሲማ፣ አቶ ክፍሌ ሀብቴ፣ አቶ ጠና አረዳ፣ አቶ ወልደ መድህን ታሪኩ፣ አቶ ሰናይ በየነ፣ አቶ ሙላቱ ተክሉ ናቸው። ውድ የሜዳ ትረካ ተከታታዮች፣ የምስክርነት መጽሐፍ ንባባችን ክፍል 49 አብቅቷል። በቀጣይ ክፍል 50ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሀሳብ አስተያየቶቻችሁ እንድትሰጡን፣ በቀጣይ በቻናላችን እንድናቀርብ የምትፈልጓቸውን መጽሐፍት፣ ጽሑፎችና መጣጥፎችም እንድትጠቁሙን በአክብሮት እንጠይቃለን።